አንቺ ሆዬ ትዝታ፣ ሰው ስታፋቅር የኖርክ የመንፈስ አለኝታ፣ የመንፈስ አለኝታ፣ እኩይ ፀሐይ ወጣ አናቴ ምትፈጅ፣ ሰው በሰው አንደርስም አንድ ላይ ነው እንጂ፣ አንድ ላይ ነው እንጂ። ውጮ አያውቅምና ጥቅምና ጉዳቴን አይ እኔ ዳኘዋለሁ። አይ ውስጣዊው ስሜቴን አይ እኔ ዳኘዋለሁ። አይ ውስጣዊው ስሜቴን፣ ውስጣዊው ስሜቴን፣ ውስጣዊው ስሜቴ ስጨነቅላት አንጀቴን ባውጥቶ አለቀሰላት። ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ልቤ። ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ፣ ሳልተኛ በውኔ እያለሁ ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? አያያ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 ይ። ፍቅር ከዚህ ቀደም ብዙ አንገላቶኛል። ዛሬም እኔው ላይ ነው፣ ምን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል። ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ፣ ሳልተኛ በውኔ እያለሁ ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? ዋው ዋው አያያ ያያያያያያያ። ውስጣዊው ስሜቴ እምባ አውጥቶ አለቀሰላት። ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረ ይከዳኛል ልቤ። ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? ኧረ ምን ይሻለኛል? ኧረ ምን ይሻለኛል? አመሰግናለሁ። እንኳን ለዚች ቀን አደረሰን።
እኛም ከልብ ከልብ እናመሰግናለን። አህመድ ሁሴን ማንጁስ በኤልኤም 1 ተወክሏል። ውድ ተመልካቾቻችን፣ ዘግይታችሁ ፋና ቴሌቪዥንን፣ ፋና ላምሮትን የተቀላቀላችሁ ዛሬ የምዕራፍ 5 የመጨረሻ ዕለት ነው። ከዚህ ሳምንት በፊት በነበሩት 8 ሳምንታት አንድ ሰው መምረጥ የሚችለው 10 ያህል ድምጾችን ወይም SMS ኦችን ነበር። ዛሬ ግን ለፍጻሜው ቀን ሲባል 20 አድርገነዋል። መላክ ትችላላችሁ። ቀደም ሲል አህመድ ሁሴን ማንጁስ የዕለቱን የፍጻሜ ቀኑን የመጀመሪያ ስራውን አቅርቧል። ዳኞች የመጀመሪያ የሆነውን ለአህመድ ከ10,000 አስተያየትና ነጥብ ይሰጡታል።
ሰላም አህመድ፣ እንኳን ደህና መጣ። እንኳን ለዚህ ቀን አደረሰ። አሪፍ ነው። እንደ ወትሮ ቆንጆ አድርገን የተጫወትከው። ብዙ ሀሳብ አላበዛብህም፣ ግን የሚጠቅምህ ነገር አንድ ነገር ልንገርህ፣ እንዲሁ አስተያየት። ሁለት ሙዚቃዎችን ስታገናኝ የምትለካበት መስፈርት አለ። አንደኛ ቅኝቱ ነው። ቅኝቱ ሊሄድ ይችላል፣ ግን perfection የሚባል ነገር አለ። ቅኝቱን ይዘህ ታገናኛለህ። ቅኝቱ እንኳን ቢመሳሰል ደግሞ የግጥም ሀሳብ ይዘቱ ምንድን ነው? ምን ልትናገር ፈልገህ ነው ሁለት ሙዚቃ ያገናኘኸው? የግጥም ሀሳብ ነው የአንድን ሙዚቃ እድሜ የሚያረዝመው፣ ሰው ውስጥ የሚያሰርጸው ሀሳቡ ነው። እና ወደፊት ሙዚቃዎችን ስታገናኝ የግጥሙንም ሀሳብ ይዘህ ከዛኛው ሀሳብ ጋር ይጋጫል ወይ፣ እሱን ብትጠነቀቅ አሪፍ ነው። እንደ ወትሮ ቆንጆ ድምፃዊ ነህ አንተ። ውጤት ብቻ ነው የምሰጥህ። እኔ ጋር 9950።
አህመድ፣ እኔ አመስግኜ ነው መጀመር የምፈልገው። በጣም ቆንጆ፣ በጣም ውብ ስራ ነው ያቀረብከው። እውነትም final የሚመስል። አቤል ያለውን ሀሳብ እስማማበታለሁ። ይሄ ሁለት ሙዚቃዎችን ስትቀጣጠል ግን ምንድን ነው የአምባሰልና የትዝታ minor፣ ዘፈኑ ትዝታ minor ውስጥ ነው አይደል? So አምባሰልና ትዝታ minor መነሻቸውና መድረሻቸው ነው የሚለያዩ። Difference ኡ ማለት ኖቶቹ በውስጡ የያዛቸው ኖቶች አንድ ናቸው፣ ግን ከ five ኡ መነሳትና ከ one ኡ መነሳት አይነት ነገር ነው ልዩነቱ። እሱን አውቀህ ከሆነ የሰራኸው ጥሩ ነው። በጣም ደስ ብሎኛል። እሱን ነገር እያወቅ ከሆነ it's okay፣ ሳታውቅ እንዳይሆን ነው። ሌላ ምንድነው በጣም ደስ ያለኝ ነገር፣ አሁን ባንዱን ከአንተ ጋር ሲጫወቱ ብታያቸው ጀርባ ወደ እነሱ ስለሆነ ነው እንጂ በቃ ረስተዋል። የሆነ ስለ rhythm ማሰብ ስለ ምናምን በቃ የራሳቸውን ስራ ነው የሚሰሩት። በጣም enjoy እያደረጉ እንደነበር በጣም emotion ኣቸው ያስታውቃል። እንደዚህ አይነት ነፃነት ለሙዚቀኛ የሚሰጥ ተወዳዳሪ ደግሞ 10,000 ነው የሚገባው። እና እዚህ ሙዚቃ ላይ ምንድን ነው እኔ ሁለት ነገሮችን እጠብቅ ነበር አንተ ጋር፣ ያው ስለ rhythm ስለ pitch ምናምን ብዙ ስለማይነሳ የ phrase የ melody phrase ወይም የዜማ ሀረጎች ending ላይ የሆነች ጣል ለሚያረጋት ነገር አለች ጋሽ ጥላሁን፣ እና እነሱን ነገር expect አድርጌ ነበረ፣ በደንብ አግኝቻለሁኝ።
ሁለተኛ ከ snare ላይ የሚነሱ የዜማ ሀረጎች ነበሩ። እነሱ ያስቸግራሉ ለእኛ ሀገር አዝያዚያም እና በደንብ ነው የተወጣኸው በደንብና በጣም ከደስታ ጋር ነው 10,000 የምሰጥህ።
እሺ፣ አህመድንም ዛይን ባንድንም አመስግኜ ጀምራለሁ። በጣም ግሩም በሆነ ጨዋታ ነው የዛሬውን ይህንን ቀን የጀመርነው፣ final ኡን ማለት ነው። አህመድ፣ ከመረጥከው ሁለት ስራዎች ጋር በጣም የተዋሃደ ጉሮሮ አለ፣ በጣም የሚገርም ስሜት አለ። እንደው አምባሰሉንም ለብቻው ብሰማ ያሰኛል። ቀጥሎም ደግሞ የጥላሁንንም ለብቻው ብሰማ ያሰኛል። ሁለቱም በጣም ትልቅ ስራዎችን የመረጥከውና እንደው አንዱን ላይ ቢሆን እየተሰማኝ ነበረ። ይሄ የቅኝቱም ነገር አይጎረብጥም፣ ግን ትላልቅ ሁለት ስራዎችን እንደው ቆንጸል ቆንጸል ማድረጉ ትንሽ እሱ የሰጠኝ ቅሬታ ነበረ እንጂ እኔ የድምፅህ color፣ የ power ህ፣ የአቅምህ፣ express የገለጽክበት መንገድ፣ ትንፋሽህ በቃ መሰረታዊ ከሚባሉት ውጪ ሌላ ደግሞ ከመሰረታዊ ውጪ የሆኑ መሰረታዊ ነገሮችን ሁሉ አግኝቻለሁ። መሰረታዊ ነገሮች ላይ ስለሌለንበት አሁን ላይ ማለት ነው፣ በጣም ያለፈ ነገር ስለሆነ እንደው እነዛ በጣም ልስልስ የሚሉ ድምጾችንም እንደው ለመጨመር ቢቻል የሚል እንደ ሀሳብ አለኝ። ሁሉንም በጣም ኃይለኛና powerful በሆነ ድምጽ ከመጠቀም ከዛ ውጪ እኔ ነጥብ የሚያስቀንስ ምንም አይነት ነገር አላገኘሁም እና 10,000 ነው እኔም የሰጠው።
ዳኞች ከልብ እናመሰግናለን። አህመድ ሁሴን ለዛሬ ይዞት ከመጣው ሶስት ሙዚቃዎች መካከል ቀደም ሲል የተከታተልነው አንዱን ስራ ነው ያቀረበልን። ውብ ስራ ነበረ። ቀጣይ ተወዳዳሪዎችም እንደዚሁ የፍጻሜ ውድድር በሚመስል ድባብ ብለውታል ዳኞች። በተለየ መልኩ እንግዲህ ዛሬ የተለየ ቀንን እናሳልፋለን አብረን። በነገራችን ላይ ዛሬ የምዕራፍ 5 የፍጻሜ ቀን ነው ብለናል። ከቀናት በኋላ ግን ምዕራፍ 6 የሚጀምር ነው የሚሆነው። ከጥር 13 እስከ ጥር 15 ድረስ በፋና ብሮድካስቲንግ ኮርፖሬት ዋናው የሚዲያ ኮምፕሌክስ ላይ መጥታችሁ መመዝገብ ትችላላችሁ። አዲስ አበባ ያላችሁ ወይም በአቅራቢያ አዲስ አበባ ዙሪያ ያላችሁ፣ ከዛ ባለፈ መምጣት ያልቻላችሁ ግን በ83 33 በ83 33 ደውላችሁ መመዝገብ እንደምትችሉ በዚሁ አጋጣሚ መልእክት እናስተላልፋለን። ራይድ የትራንስፖርት ቴክኖሎጂ ደግሞ የዛሬው የፋና ላምሮት የምዕራፍ 5 የፍጻሜ ቀን የዚህ ሰዓት ስፖንሰራችን ነው። ከልብ እናመሰግናለን። ቀጥሎ የምንከታተለው ዳኞች በተለየ መልኩ ሲያመሰጋግኑት የነበረው 10,000 10,000 9,950 የሰጡት የአህመድ ሁሴን ማንጁስ ፋና ላምሮት በተለየ መልኩ እንግዲህ እዚህ የሚወዳደሩ ተወዳዳሪዎች እየቆዩ ከኛ ጋር በሄዱ ቁጥር፣ ወደ ፍጻሜ በቀረቡ ቁጥር ማን ናቸው የሚለውን የድምጻቸውን color ና ችሎታቸውን ብቻ ሳይሆን ማን ናቸው፣ እንዴት ሙዚቃን ጀመሩ፣ ምን ይመስላል ህይወታቸው የሚለውንም ሁል ጊዜ ከዚህ ቀደም በነበሩ ውድድሮችም እናደርጋለን። አህመድ ሁሴን ማንጁስ ማን ነው፣ ሙዚቃን እንዴት ይሰራል የሚለውን በተወሰነ አዘጋጅተናል። እሱን ተከታትለን ዳግም እንመለሳለን።
በጣም ላመስግነው በድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው።
ስሜ አህመድ ሁሴን ማንጁስ ይባላል። ተወልጄ ያደግኩት ኮምቦልቻ ከተማ ነው።
ሲያጋጥም ደስታ ነው ፍቅር መጨረሻው።
ማንጁስ የሚባለው ቅጽል ስም የወጣን እዚያው ክበብ ውስጥ ነው፣ የምንሰራበት ክበብ ውስጥ ከክበቡ ከምንሰራባቸው ትንሹ ልጅ እኔ ነበርኩኝና ትንሹ ጣፋጩ እንደማለት ነውና ማንጁስ የሚሉኝ በጣም ደስ ስለሚለኝ በዚሁ አጽንቼው ይኸው እስካሁን ድረስ በዚሁ እጠራለሁ። ሰንደል ገላዋ የኔ ዘንካታ ልስልስ ገላዋ። መጀመሪያ ጊዜ ሙዚቃ የጀመርኩት ቤዛ ፖስተሪት ኢትዮጵያ ውስጥ ነው። ከዚያ በኋላ ወደ ቻዴት ባንድ ነው የነበርኩት። Stage ላይ የወጣሁበት ጊዜ በ12 ዓመቴ ነው።
ስቀመጥ ስነሳ ስሄድ በመንገድ ምንጊዜም አረሳ እኔ አንቺን መውደድ።
በሙዚቃ ህይወቴ ላይ የሚደግፉኝ እህቴና እናቴ ናቸው። አባቴ ያው አሁን በህይወት ባይኖርም አይደግፈኝም ነበረ። በጣም መቼ ነው በቴሌቪዥን ማይህ የሚል ነገር ነበረው እና ካለበለዚያ የሆነ ስራ ቀየር የሚል ነገር ነበረው። አሁን ላይ ያለሁበትን ደረጃ ቢያይ ደስ ይለኝ ነበረ።
ሞት አደላድሎኝ አፈር ካልተጫነኝ
ወደ ፋና ላምሮት ስመጣ በጣም ብዙ ነገሮችን ብዙ ለውጦችን ያገኘሁት። እስከ ዛሬ ስዘፍን ዝም ብሎ በተለምዶ ዘፈን keyboard ተደርጎ ምናምን ምናምን መዝፈን ያ ነበር የሚመስለኝ መዝፈን። እና ፋና ላይ ስመጣ ግን ብዙ ቴክኒኮችን ተምሬያለሁኝ። ብዙ ነገር አሁን ያለሁበት ነገር በጣም ለውጥ አለው።
የተለየ ነገር ያየሁበት በፊት ከነበረበት የሙዚቃ አተረጓጎም ወይ ደግሞ ግንዛቤ የተባለውን ነገር ይህን አስተካክል፣ ይህን እንደዚህ አድርግ ተብሎ የተነገረውን ነገር ወዲያውኑ ተቀብሎ በለውጥ ሲሰራ ታየዋለህ።
ተደላድላ በፍቅር የተኛችበትን።
አህመድ ሁሴን ከጅምሩ ጀምሮ ከታች ምን ይዞ እንደመጣ ስለማቅ ያ ጥረቱ አሁን ላለበት ማንነቱ መሰረት ሆኖታል ብዬ አስባለሁ።
ፋና ለዚህ ውጤት ለመድረስ በጣም ከባድ ጊዜ ነው ያሳለፍኩት። እየተመላለስኩ ነው እንትን የምለው። ቅዳሜ ነው፣ ቅዳሜ ውድድር ነው። ከቅዳሜ በኋላ እሁድ ወደ አገር ቤት መለስና ወደ ኮምቦልቻ መለስና ከዚያ ሮብ ነው የምመጣው ወደዚህ። የሆነ መመላለስ ምናምን condition ኑ ራሱ አለ፣ ድካሙ አለ ምናምን፣ ዘፈን ጥናቱ አለ፣ ዳኞች የሚሰጡት ሙዚቃ አለ። 9 ሳምንት መመላለስ በጣም ቀላል አይደለም እና 9 ሳምንት ማለት 18 ጊዜ ማለት ነው ደርሶ መልስ የሚሆነው። እኔ ያንን ጊዜ አልፌ በእናንተ ጥረት ምናምን እዚህ ደርሻለሁ።
ወትሮም ያራዳው ነው መላ መላን እንዲህ ያለው መላ መላ መላ።
አምስት ስራዎችን ሰርቼ ነበረ፣ ዘፈን ኦዲዮ ዘፈኖችን ክሊፕ የተሰራላቸው ዘፈኖች። እና እዛ ጋ ያሉ ቴክኒኮች ዝም ብሎ በተለምዶ ይዣቸው የመጣሁትን ነገሮች ነበረ። ምንም ድምጽ መቆጣጠርን ምንም ምንም ነገርን አላውቅም ነበር። እንደዚህ አይነት ነገር ነበር ስራ የነበረው። አሁን ግን ዳኞቹ በሚሰጡኝ ነገር ምናምን ዘፈኑን አፍርሼ እንደገና ሰርቼዋለሁኝ።
ሸጋን ቀና ይወጣልሻል።
በህይወቴ የማረሳው ነገር መቀሌ ያለው የነበረኝ ነገር በጣም በሙያም ትንሽ አነስ ያለ ነገር ስለነበረ ክለብ ላይም እየሰራሁ እያለው ቤት ክራይ ሁሉ እስከ ማጣት ድረስ ደርሼ ነበር። እና ከስራ የምወጣበት ጊዜ 5:30 6 ሰዓት ነበር። እና ዋይፋይ የምጠቀም መስዬ በጣም ዝንጥ ብዬ ሱፍ አድርጌ ያለው እስከ ከረባት ምናምን እና እዛ ጁስ ቤቱ ጋር እንደዚህ ተደግፌ ዋይፋይ የምጠቀም መስዬ የቤት ክራይ አጥቼ ማለት ነው ወደ ቤት ተመልሼ ቤት ክራይ የምከፍለው ነገር ስለሌለኝ እዚያ ሆኜ ተኝቼ እስኪነጋ ድረስ ማለት ነው። እና በህይወቴ በጣም የተፈተንኩበት ጊዜ ያን ጊዜ ነው። ከሙዚቃ ህይወት ላለመነጠል፣ ሙዚቃን ላለማጣት ስል እዚያ ደረጃ ድረስ ደርሻለሁ።
የኔ ድሃ ድሃ የኔ ድሃ ከርታታ ጨዋ።
አሁን ባለኝ ነገር ወይም በምጥረው ነገር በምለፋው ነገር ስለ አሁኑ ውጤት አይደለም፣ እኔ ስለ አሸናፊዎች አሸናፊ ነው እያሰብኩኝ ያለሁት። የእናንተም ሀሳብ የምትሰጡኝ comment ተቀብዬ ሁሉም ነገር አስተካክዬ አንደኛ እወጣለሁ ብዬ ነው የማስበው። አሸንፋለሁ። ሁሉም ሰው ሲመጣ በእርግጥ አንደኛ ለመውጣት ነው የሚመጣው። እኔ ደግሞ በተለየ መልኩ አንደኛ ለመውጣት ነው የመጣሁት። ስራዬን አይታችሁ እኔ እንዳልፍ እንዳሸንፍ የምትፈልጉ ከሆነ እንድትመርጡኝ፣ SMS ድምጻችሁ እንድትሰጡኝ 8222 ላይ LA ን በማስቀደም በሚሰጠኝ ኮድ ማለት ነው እንድትመርጡኝ።
ስንታየው ትልቅ ሰው ስንታየሁ መሰሪ፣ አዎ ስንታየሁ መሰሪ፣ ስንታየሁ መሰሪ።